የፌዴራል ጠቅላይ ፍርድ ቤት በአዋጅ ቁጥር 1234/13 አንቀጽ 10 ንዑስ አንቀጽ 2 እንደተደነገገው በሰበር ችሎት አስገዳጅ የሕግ ትርጉም የተሰጠባቸውን ውሳኔዎች በኤሌክትሮኒክስ ወይም በህትመት ሚዲያዎች የማሰራጨት ስልጣንና ኃላፊነት ተሰጥቶታል። የሕጉ ዓላማ በተለያየ ደረጃ በሚገኙ ፍርድ ቤቶች በተመሳሳይ ጉዳዮች የተለያየ ትርጉም እንዳይሰጥ ለማድረግ፣ ለአንድ የሕግ ድንጋጌ የተለያየ ትርጉም በመስጠት ወጥነት የሌለው የሕግ አተረጓጎምና አፈጻጸም እንዳይኖር ለመከላከል፣ በፍትህ ስርዓት ውስጥ የሕግ የበላይነት እንዲረጋገጥና ተገማች እንዲሆን ማድረግ ነው። በዚሁም መሰረት የሰበር ችሎቱ የሚሰጣቸውን ውሳኔዎች ለሁሉም ህብረተሰብ ተደራሽ ለማድረግ በተለይም ለዓይነ ስውራን አገልግሎት እንዲውሉ የታተሙ የሰበር ውሳኔዎችን በድምፅ እንዲቀረጹ ተደርጓል። በመሆኑም ይህን ስራ ከተቀመጠለት ዓላማ ውጪ አባዝቶ መሸጥ በሕግ የሚያስጠይቅ መሆኑን እየገለጽን፣ እንደከዚህ ቀደሙ የምትሰጡትን አስተያየት ለስራችን መሻሻል የሚረዱ በመሆኑ ለመቀበል ዝግጁ መሆናችንን መግለጽ እንወዳለን።
ውል የሰበር መዝገብ ቁጥር 92290 ሐምሌ 14 ቀን 2006 ዓመተ ምህረት ከገጽ 230 እስከ 234። ዳኞች አልማወሌ፣ አሊ መሐመድ፣ ሱልጣን አባተማም፣ ሙስጠፋ አህመድ፣ ተህሊት ይመስል። አመልካች ወይዘሪት ጦቢያው መኮንን፣ ጠበቃ ዘውዴ ሚናስ ቀረቡ። ተጠሪ 1 አቶ ወርቁ ጎዳ፣ ጠበቃ ውቤ ጓዴ ቀረቡ። 2 አቶ የኔያየው ተስፋዬ ቀርበዋል። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ ፍርድ ቤት እግድ የሰጠበት የማይንቀሳቀስ ንብረት እግዱ ተጥሶ ውል ለማዋዋል ስልጣን ባለው አካል ፊት በተደረገ ሽያጭ ውል መብት በሌላቸው ሰዎች ለሶስተኛ ወገን ንብረቱ ተላልፎ ሲገኝ ያለውን ውጤት የሚመለከት ነው። የክርክሩ መነሻና ይዘትም የሚከተለው ነው። የአሁኑ አንደኛ ተጠሪ በአሁኑ ሁለተኛ ተጠሪ ወርቅ ያልሆነውን ዕቃ ወርቅ ነው በማለት በተቀነባበረ የማታለል ዘዴ ብር 700 ሺህ ተወስዶባቸው ስልጣን ባለው ፍርድ ቤት ክስ መስርተው ይህንኑ ብር ሁለተኛ ተጠሪ እንዲከፍላቸው ተወስኖላቸው ይህንኑ ገንዘብ ለማስከፈል በኮድ መዝገብ ቁጥር 124978 በፌዴራሉ ከፍተኛ ፍርድ ቤት እንደ ፍርዱ እንዲፈጸምላቸው የአፈጻጸም ማመልከቻ ለፍርድ ቤቱ አቅርበው አሁን ለክርክሩ መሰረት በሆነውና በአዲስ አበባ ከተማ ጉለሌ ክፍለ ከተማ ክልል ውስጥ በሚገኘውና ቁጥሩ 711/3 በሆነው ቤት ላይ ሐራጅ ወጥቶ አፈጻጸሙ እንዲቀጥል ባቀረቡት ማመልከቻ መሰረት ፍርድ ቤቱ እግድ ተሰጥቶበት የነበረ መሆኑን ተገንዝቦ የሐራጅ ማስታወቂያውን አውጥቶ አፈጻጸሙን በመምራት ላይ እንዳለ የአሁኑ አመልካች ቤቱን ሐምሌ 4 ቀን 2004 ዓመተ ምህረት በተደረገ የሽያጭ ውል ከእግድ ትዕዛዙ በፊት የገዛሁት ነው በማለት በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 418 መሰረት አራጁን ለማስቆም የተቃውሞ አቤቱታ አቅርበዋል። የስር ፍርድ ቤትም በዚህ መልኩ በቀረበው የአመልካች አቤቱታ ላይ ተጠሪዎች መልስ እንዲሰጡበት አድርጓል። የአሁኑ አንደኛ ተጠሪ በሰጡት መልስም የተቃውሞ ምክንያትና ለአፈጻጸሙ መሰረት የሆነው በጉለሌ ክፍለ ከተማ ቀበሌ 08/16 ክልል ውስጥ የሚገኘው ቁጥሩ 711/3 የሆነውን መኖሪያ ቤት የአሁኑ ሁለተኛ ተጠሪ ባለቤት የሆኑት ወይዘሮ ማስተዋል መኮንን ከአቶ ፍቅረ ስላሴ አየለ የገዙትና ስመ ሀብቱንም ለማዛወር እንቅስቃሴ ላይ የነበሩና ሁለተኛ ተጠሪም ቤቱ የባለቤታቸው መሆኑን በፍርድ ቤት ችሎት ፊት ገልጸው እግድ የተሰጠበትና ለሚመለከታቸው አካላትም እግዱ የተላለፈ ሆኖ እያለ የወይዘሮ ማስተዋል መኮንን እህት የሆኑት የአሁኑ አመልካች ቤቱን ገዝቻለሁ በማለት ጥያቄ ማቅረባቸው አፈጻጸሙን ለማሰናከል በሚል የአመልካችን አቤቱታ ተቃውሟል። ሁለተኛ ተጠሪ አከራካሪውን ቤት ከእነ አቶ ፍቅረ ስላሴ አየለ ባገኙት ውክልና መሰረት ለአሁኑ አመልካች በውልና ማስረጃ የሸጡ መሆናቸውን ስለማመናቸው የክርክሩ ሂደት ያሳያል። ጉዳዩ በዚህ መልክ የቀረበለት የፌዴራሉ ከፍተኛ ፍርድ ቤትም አመልካች ቤቱን ገዛው የሚሉት በቤቱ ላይ በሽያጭ ምክንያት መብት ቀሪ የሆነባቸው ሰዎች ውክልና ለአሁኑ ሁለተኛ ተጠሪ ሰጥተው በመሆኑና ይህ ደግሞ ሕጋዊ ጥበቃ የማይደረግለትና ጥያቄው በአጠቃላይ ከቅን ልቦና ውጭ የቀረበ መሆኑን ፍርድ ቤቱ ተገንዝቧል በሚል ምክንያት የሐራጅ መቃወሚያ አቤቱታውን ውድቅ አድርጎ ቤቱ ለሁለተኛ ተጠሪ ዕዳ ማስፈጸሚያነት ሊሆን ይገባል በማለት ውሳኔ ሰጥቷል። በዚህ ውሳኔ አመልካች ቅር በመሰኘት ይግባኛቸውን ለፌዴራሉ ጠቅላይ ፍርድ ቤት አቅርበውም ግራ ቀኙ ከተከራከሩ በኋላ ፍርድ ቤቱ ጉዳዩን መርምሮ የአመልካች መቃወሚያ የቤተሰቦቻቸውን ጥቅም ለመከላከል የቀረበ እንጂ ሕጋዊ ገዥ ሆነው በቤቱ ላይ ያቋቋሙትን መብት ለመከላከል የቀረበ አይደለም በሚል ምክንያት የስር ፍርድ ቤትን ውሳኔ አጽንቶታል። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። አመልካች ሐምሌ 22 ቀን 2005 ዓመተ ምህረት በተጻፈ 4 ገጽ የሰበር አቤቱታ በበታች ፍርድ ቤቶች ውሳኔ መሰረታዊ የሆነ የሕግ ስህተት ተፈጽሟል የሚሉበትን ምክንያት ዘርዝረው አቅርበዋል። ይዘቱም ባጭሩ ለክርክሩ ምክንያት የሆነውን ቤት አመልካች አንደኛ ተጠሪ እግዱ እንዲነሳ በመዝገብ ቁጥር 99833 በሆነው ተስማምተው እግዱ በተነሳበት ሁኔታና በሕግ አግባብ የገዙት መሆኑ ተረጋግጦ እያለ በማስረጃ ባልተደገፈ ምክንያትና ከዳኝነት አካሄድ ውጪ ተቃውሞው የቤተሰብን ጥቅም ለመከላከል የቀረበ ነው ተብሎ በግምት ተቀባይነት ማጣቱ ያለ አግባብ ነው የሚል ነው። አቤቱታው ተመርምሮም በዚህ ችሎት እንዲታይ በመደረጉ ተጠሪዎች ቀርበው ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም በጉዳዩ ላይ በተሰጠው ውሳኔ መሰረታዊ የሆነ የሕግ ስህተት ተፈጽሟል ማለት ይቻላል ወይስ አይቻልም የሚለው ነጥብ በጭብጥነት ሊታይ የሚገባ ሆኖ ተገኝቷል። ከክርክሩ ሂደት መገንዘብ የተቻለው በአከራካሪው ቤት ላይ አቶ ፍቅረ ስላሴ አየለና የአሁኑ ሁለተኛ ተጠሪ ባለቤት የሆኑት ወይዘሮ ማስተዋል መኮንን ሐምሌ 11 ቀን 2000 ዓመተ ምህረት የሽያጭ ውል ማድረጋቸውና በአሁኑ አንደኛ ተጠሪና እና አቶ ፍቅረ ስላሴ አየለ መካከል በመዝገብ ቁጥር 99833 በተሰጠው ዋና ክርክር በመዝገብ ቁጥር 118241 በነበረው የብር 840 ሺህ የፍርድ አፈጻጸም ክርክር ቤቱ በሐራጅ እንዲሸጥና ለዕዳው መክፈያ እንዲውል ታዞ ወይዘሮ ማስተዋል መኮንን ይህንኑ በመቃወም ቤቱን ከሽያጭ ለማዳን ሲባል ቀደም ሲል ከገዙበት ብር 880 ሺህ ብር 240 ሺህ በመጨመር ሰኔ 14 ቀን 2004 ዓመተ ምህረት ተጨማሪ የቤት ሽያጭ ውል ማድረጋቸው በውል ሰነዶች መረጋገጡን የስር ፍርድ ቤት መቀበሉን፣ ሰኔ 22 ቀን 2004 ዓመተ ምህረት ደግሞ የአሁኑ ሁለተኛ ተጠሪ የፍርድ ባለዕዳ በሆኑበት መዝገብ ላይ የአሁኑ አንደኛ ተጠሪ የፍርድ ባለመብት ሆነው በጠበቃቸው አማካኝነት ሁለተኛ ተጠሪ ያላቸውን ንብረት በቃለ መሐላ ስር ሆነው እንዲገልጹላቸው አፈጻጸሙን ለያዘው ለፌዴራሉ ከፍተኛ ፍርድ ቤት አመልክተው ሁለተኛ ተጠሪ ባለቤቱ ወይዘሮ ማስተዋል መኮንን ከአቶ ፍቅረ ስላሴ አየለ የገዙት በጉለሌ ክፍለ ከተማ ቀበሌ 08 ዝባር 16 ክልል ውስጥ የሚገኝና ቁጥሩ 711 ዝባር 3 የሆነው ቤት መኖሩን በመግለጻቸው ምክንያት የፍርድ ባለመብት ይኸው ቤት እንዲታገድላቸው ቃለ መሐላ አቅርበው ፍርድ ቤቱ ሐምሌ 4 ቀን 2004 ዓመተ ምህረት የእግድ ትዕዛዝ ማስተላለፉን፣ ሐምሌ 18 ቀን 2004 ዓመተ ምህረት ደግሞ ቤቱ በሐራጅ ተሸጦ ለዕዳ መክፈያ እንዲውል ፍርድ ቤቱ ማዘዙን፣ የአሁኑ አመልካች ሐምሌ 4 ቀን 2004 ዓመተ ምህረት በተፈረመና በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ቀርቦ በተመዘገበ የቤት የሽያጭ ውል የአቶ ፍቅረ ስላሴ አየለና የወይዘሮ ትብይን ታደሰ ወኪል ከሆኑት ከአሁኑ ሁለተኛ ተጠሪ ቤቱን ገዝቻለሁ በማለት የሚከራከሩ መሆኑን ነው። እንዲሁም የአሁኑ አንደኛ ተጠሪ በእነ አቶ ፍቅረ ስላሴ አየለ ላይ በመዝገብ ቁጥር 99833 በሆነው በፌዴራሉ ከፍተኛ ፍርድ ቤት አስፈርደው በነበሩት መዝገብ አከራካሪውን ቤት ሰኔ 17 ቀን 2003 ዓመተ ምህረት አሳግደው የነበረ ሲሆን ይህ እግድ ሰኔ 21 ቀን 2004 ዓመተ ምህረት የተነሳው የአሁኑ ተጠሪ ባለቤት የሆኑት ወይዘሮ ማስተዋል ብር 600,000 ለእነ አቶ ፍቅረ ሥላሴ አየለ ዕዳ መክፈያነት እንዲሆንና ቤቱ እንዳይሸጥ ለማስቆም በአፈጻጸም መዝገብ ቁጥር 118241 መክፈላቸውና ሰኔ 14 ቀን 2004 ዓ.ም መመዝገቡ መረጋገጡን የፌዴራሉ ከፍተኛ ፍርድ ቤት በመዝገብ ቁጥር 99833 ሰኔ 21 ቀን 2004 ዓ.ም ከመዘገበው ላይ ዋናውን መዝገብ በመመልከት ተረድተናል። በመሰረቱ በፍርድ ቤት የእግድ ትዕዛዝ የሚሰጠው በክርክሩ ሂደት ረቺ የሚሆነው ወገን ለፍርድ አፈጻጸም ምቹ ሁኔታን ለመፍጠር እንዲያስችለው ስለመሆኑ ከፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 154 እና ተከታዮቹ ድንጋጌዎች መንፈስና ይዘት የምንገነዘበው ጉዳይ ሲሆን የፍርድ ቤቱ ትዕዛዝ ደግሞ ሊከበር የሚገባ መሆኑ የሚያከራክር አይደለም። ፍርድ ደግሞ ሊፈጸም የሚገባው በፍርድ ባለ ዕዳውና በሕግ አግባብ እንዳይያዙ ከሚጠቀሱት ንብረቶች ወይም መብቶች ውጪ ባሉት የፍርድ ባለ ዕዳ ንብረቶች ወይም መብቶች ስለመሆኑ በቁጥር 378 እና ተከታዮቹ ከተመለከቱት የፍትሐ ብሔር ሥነ ሥርዓት ሕግ ድንጋጌዎች የምንገነዘበው ጉዳይ ነው። አንድ ሰው በሕግ አግባብ ለሌላ ሰው ሊያስተላልፍ የሚችለው መብትም በሕግ አግባብ ገደብ ያልተደረገበትንና ያለውን መሆኑ እሙን ነው። ወደ ተያዘው ጉዳይ ስንመለስም በቤቱ ላይ ሰኔ 17 ቀን 2003 ዓመተ ምህረት የተሰጠው እግድ ሰኔ 21 ቀን 2004 ዓመተ ምህረት በአሁኑ አንደኛ ተጠሪ ስምምነት ጭምር የተነሳ ቢሆንም እኚህ ተጠሪ በአሁኑ ሁለተኛ ተጠሪ ላይ ባስከፈቱት የአፈጻጸም መዝገብ ንብረት ሊያፈላልጉ ሰኔ 22 ቀን 2004 ዓመተ ምህረት በጠበቃቸው አማካኝነት አፈጻጸሙን ለያዘው ፍርድ ቤት ሁለተኛ ተጠሪ በመሐላ ስር ሆነው ንብረቶቻቸውን እንዲያሳውቁ ጠይቀው ተጠሪው አከራካሪውን ቤት ባለቤታቸው የገዙት መሆኑን በማረጋገጣቸው ሐምሌ 4 ቀን 2004 ዓመተ ምህረት በቤቱ ላይ ፍርድ ቤቱ የእግድ ትዕዛዝ አስተላልፏል። አመልካች ቤቱን ካሁኑ ሁለተኛ ተጠሪ ገዛው የሚሉት በዚሁ ቀን ሲሆን ለውልና ማስረጃ የሐምሌ 4 ቀን 2004 ዓመተ ምህረት እግድ ይደርሳል ተብሎ የሚታሰብበት ስለመሆኑ በፍሬ ነገር ደረጃ የተረጋገጠ አይደለም። ይህ መሆኑ ግን አመልካች አለኝ የሚሉትን ግዥ ሕጋዊ ነው ብሎ ለመደምደም የሚያስችል አይደለም። ሽያጩ ሲከናወን የአሁኑ ሁለተኛ ተጠሪ ባለቤት የቤቱ ሕጋዊ ባለሀብት ሲሆኑ በዚሁ ሰፊው መብታቸው ደግሞ በሕግ ያልተገደቡ መብቶቻቸውን መጠቀም የሚችሉ እኚህ ሰው ሴት ስለመሆናቸው ከፍትሐ ብሔር ሕግ ቁጥር 1204፣ 1184 እና 1185 ድንጋጌዎች ይዘትና መንፈስ የምንገነዘበው ጉዳይ ነው። በፍትሐ ብሔር ሕግ ቁጥር 1195 ድንጋጌ መሠረት ደግሞ የማይንቀሳቀስ ንብረት ባለሀብትነትን በማወቅ በአስተዳደር ክፍል የምስክር ወረቀት ሲሰጥ የምስክር ወረቀቱን ያገኘው ሰው የማይንቀሳቀሰው ንብረት ባለሀብት ሆኖ ሊቆጠር እንደሚገባ የተመለከተ ቢሆንም ወይዘሮ ማስተዋል ቤቱን ከእነ አቶ ፍቅረ ሥላሴ አየለ የገዙት መሆኑን በመግለጽ በፍርድ ቤት ቀርበው የቤቱ ስመ ሀብት የተመዘገበላቸው እነ አቶ ፍቅረ ሥላሴ አየለም የወይዘሮ ማስተዋልን ሕጋዊ ገዥ መሆናቸውን ፍርድ ቤት ፊት ቀርበው የተቀበሉ በመሆኑ የቤቱ ስመ ሀብት በወይዘሮ ማስተዋል መኮንን ያለመገኘቱ በቤቱ ላይ ሕጋዊ መብት የላቸውም ለማለት የሚያስችል አይደለም። በመሆኑም የቤቱ ሕጋዊ ባለሀብት ወይዘሮ ማስተዋል መኮንን ሆነው እያለ እነ አቶ ፍቅረ ሥላሴ ለአሁኑ ሁለተኛ ተጠሪ ቤቱን እንዲሸጡ ውክልና መስጠታቸው በሌላቸው መብት ላይ በመሆኑ በሕግ ፊት ዋጋ የሚሰጠው አይደለም። ሁለተኛ ተጠሪ በእነ አቶ ፍቅረ ሥላሴ አየለ ወኪልነታቸው በሕግ አግባብ ሊያስተላልፉ የሚችሉት ለሰዎቹ ሕግ ጥበቃ ሊያደርግላቸው የሚችለውን መብት ብቻ ነው። አንድ ሰው በሕግ ጥበቃ ያልተደረገለትን መብት ለሌላ ሰው ለማስተላለፍ መብት የለውምና በዚህ መንገድ መብቱ የተላለፈለት ሰውም በሕግ ጥበቃ ሊደረግለት አይገባም። ሌላው አመልካች ሽያጩ ሕጋዊ ነው በማለት የሚያቀርቡት ክርክር ውሉ ሕግ ስልጣን በሰጠው አካል ፊት የተረጋገጠ ነው በሚል ነው። በእርግጥ ውልና ማስረጃ በዚህ ረገድ ሕጉ ስልጣን የሰጠው አካል መሆኑን ከአዋጅ ቁጥር 334/1995 የምንገነዘበው ጉዳይ ነው። በውልና ማስረጃ ጽሕፈት ቤትም በሕግ የባለቤትነት መብት ማረጋገጫ የሚሰጥባቸውን ንብረቶች ለማስተላለፍ የሚዘጋጁ ሰነዶች ከመዘጋጀታቸው በፊትም ሰነድ አረጋጋጩ ንብረቱ በመያዣነት ያልተሰጠ ወይም በፍርድ ቤት ያልታገደ መሆኑን ሊያረጋግጥ እንደሚገባ አዋጅ ቁጥር 334/95 አንቀጽ 15 ንዑስ አንቀጽ 2 ድንጋጌ በኃይለ ቃል አስቀምጦ እናገኛለን። በመሆኑም አመልካች አከራካሪውን ቤት የገዙት በውልና ማስረጃ በተረጋገጠ ውል ቢሆንም የቤቱ ስመ ሀብት ከእነ አቶ ፍቅረ ሥላሴ አየለ ወደ ወይዘሮ ማስተዋል መኮንን ባለመዞሩ ምክንያት በሕግ ፊት ተቀባይነት ያለውን ማስረጃ ከያዙት ግለሰብ ሽያጩን አግኝተዋል። ሽያጩን አግኝተዋል ለማለት የሚያስችል ሁኔታ የሌለ መሆኑን በፌዴራሉ ከፍተኛ ፍርድ ቤት በመዝገብ ቁጥር 99833 እና 118241 የተሰጡ ትዕዛዛት የሚያስገነዝቡን ጉዳይ ሆኖ አግኝተናል። በአጠቃላይ ፍሬ ነገርን የማጣራትና ማስረጃን የመመዘን ስልጣን ያላቸው የፌዴራሉ ከፍተኛ ፍርድ ቤትና የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የአከራካሪው ቤት ሕጋዊ ባለቤት የአሁኑ ሁለተኛ ተጠሪ ባለቤት የሆኑት ወይዘሮ ማስተዋል መኮንን መሆናቸውንና እና አቶ ፍቅረ ሥላሴ አየለ ደግሞ በቤቱ ላይ የነበራቸውን መብት ለወይዘሮ ማስተዋል መኮንን በሽያጭ ማስተላለፋቸውን ፍርድ ቤት ቀርበው ካረጋገጡ በኋላ ለወይዘሮ ማስተዋል መኮንን ባለቤት ለሆኑት ለአሁኑ ሁለተኛ ተጠሪ ቤቱን እንዲሸጡ ውክልና መስጠት የማይችሉ ስለመሆናቸው በማረጋገጥ የሰጡት ውሳኔ በመሆኑ መሰረታዊ የሆነ የሕግ ስህተት የተፈጸመበት ሆኖ አላገኘነውም። በዚህም ምክንያት ተከታዩን ወስነናል። ውሳኔ 1. በፌዴራሉ ከፍተኛ ፍርድ ቤት በመዝገብ ቁጥር 124976 መጋቢት 9 ቀን 2005 ዓመተ ምህረት ተሰጥቶ በፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 88605 ሰኔ 27 ቀን 2005 ዓመተ ምህረት የጸና ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 2. በጉለሌ ክፍለ ከተማ ቀበሌ 08 እዝባር 16 ክልል ውስጥ የሚገኘው ቁጥሩ 711/3 የሆነውን መኖሪያ ቤት ላይ የአመልካች አይደለም ተብሎ አፈጻጸሙ በቤቱ ላይ እንዲቀጥል መደረጉ በአግባቡ ነው ብለናል። 3. አመልካች በሽያጩ ተግባር የደረሰባቸው ጉዳት ካለ የሚመለከተውን አካል በመክሰስ መብታቸውን ከማስከበር ይህ ውሳኔ አይገድብም ብለናል። 4. ቁጥር 99833 የሆነው የስር ፍርድ ቤት መዝገብ ይመለስ። 5. በዚህም ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 94837 ሚያዝያ 22 ቀን 2006 ዓመተ ምህረት ከገጽ 235 እስከ 238። ዳኞች አልማው ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች አቶ ልዑል ዘውዴ፣ ጠበቃ አቶ ትእዛዙ አበበ። ቀረቡ። ተጠሪ አጀመራ የወርቅ ግብይት ኃላፊነቱ የተወሰነ የግል ማኅበር አልቀረቡም። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ የዋስትና ግዴታ ውል ክርክርን የሚመለከት ሆኖ ክርክሩም የተጀመረው የአሁን ተጠሪ በአሁኑ አመልካችና የዚህ ሰበር ክርክር ተካፋይ ባልሆነውና የስር አንደኛ ተከሳሽ አቶ ገብረ ኪዳን በርሄ በተባለ ግለሰብ ላይ በጋምቤላ ሕዝቦች ብሔራዊ ክልላዊ መንግሥት የአኙዋሃ ዞን ከፍተኛ ፍርድ ቤት በመሰረቱት ክስ ነው። ተጠሪ ስር ፍርድ ቤት ባቀረበው ክስ አቤቱታ የስር አንደኛ ተከሳሽ በተጠሪ ድርጅት ውስጥ በወርቅ ገዥነትና ተቆጣጣሪነት ሲሰራ በነበረበት ጊዜ ለወርቅ ግዥ ከማኅበሩ ከወሰደው ገንዘብ ውስጥ ብር 57,406 አጉድሎ በመገኘቱና በዚህም ምክንያት ተከሳሹ ገንዘብ ተከሳሹ ገንዘቡን ለማኅበሩ ከከፈለ በኋላ ሥራውን እንዲያቆም ተብሎ የነበር ቢሆንም፣ ሆኖም ግን በመካከላቸው በቀን 25/12/2004 ዓ.ም. በተደረገው ስምምነት መሠረት ተከሳሹ የጎደለውን ገንዘብ በተወሰነ ጊዜ ውስጥ ለማኅበሩ መልሶ ለመክፈልና ለወደፊቱም ሥራውን በታማኝነት ለመስራት ተስማምተዋል። በተስማማው መሠረት ግዴታውን የማይወጣ ከሆነና በዚህ ምክንያት ለሚመጣው ኃላፊነትም የአሁኑ አመልካችን በዋስነት አቅርበዋል። ይህ እንዲህ ሆኖ ሳለ የስር ተከሳሹ አሁንም በድጋሚ ከማኅበሩ ብር 80 ሺህ በቀን 10/2/2005 ዓ.ም. ከወሰደ በኋላ መጀመሪያ ጉድሎ ካልተከፈለው ጋር በድምሩ ብር 124,995 በገባው ግዴታ መሠረት ስላልከፈለ ይህንኑ ገንዘብ ከዋሱ ጋር እንዲከፍሉ ይወሰንልኝ በማለት አመልክተዋል። የስር አንደኛ ተከሳሹም ቀርቦ በሰጠው መልስ ዕዳው መኖሩን አምኖ ነገር ግን ከማኅበሩ ያልተከፈለው ኮሚሽን ስላለ ሂሳቡ ተሰልቶ ከታወቀ በኋላ ዕዳው እንዲከፈል ይታዘዝልኝ የሚል ይዘት ያለው መከራከሪያ ማቅረቡን የውሳኔው ግልባጭ ያሳያል። እንዲሁም የአሁኑ አመልካችም ቀርቦ በሰጠው መልስ ለብር 57,406 ተራ የሆነ ዋስትና ግዴታ መግባቱን አምኖ ሆኖም ግን ዋና ባለ ዕዳ እያለ ለዚህም ቢሆን ልጠየቅ እንደማይገባና ለብር 80 ሺህ ደግሞ ከመጀመሪያውም የዋስትና ግዴታ አለመግባቱን ጠቅሶ መከራከሩን የስር ፍርድ ቤቱ ውሳኔ ያመለክታል። ጉዳዩን በመጀመሪያ ደረጃ የተመለከተው የአኙዋሃ ዞን ከፍተኛ ፍርድ ቤት በበኩሉ የግራ ቀኙን ተከራካሪ ወገኖች ክርክር ከሰማ በኋላ የፍትሐ ብሔር ሕግ ቁጥር 1776 በዋቢነት ጠቅሶ ሁለቱም የስር ተከሳሾች በተጠሪ ጥያቄ መሠረት ገንዘቡን ይክፈሉ በማለት ወስኖባቸዋል። በስር ተከሳሾች አመልካችነት ጉዳዩን በይግባኝ የተመለከተው የክልሉ ጠቅላይ ፍርድ ቤት በበኩሉ ግራ ቀኙን ተከራካሪ ወገኖች አስቀርቦ ከሰማ በኋላ ጉዳዩን መርምሮ የስር ፍርድ ቤቱን ውሳኔ በማጽናት ወስኗል። ቀጥሎም በአሁን አመልካች የቀረበለትን የሰበር አቤቱታ የተመለከተው የክልሉ ሰበር ችሎት በበኩሉ አቤቱታውን መርምሮ የሰበር ቅሬታው ለሰበር ሰሚ ችሎት አያስቀርብም በማለት መዝገቡን ዘግቷል። አሁን በአመልካች የቀረበው የሰበር አቤቱታም ይህንኑ በሰበር ፍርድ ቤቶች የተሰጠውን ውሳኔ በመቃወም ለማስለወጥ ሲሆን የሰበር ቅሬታውን በዋናነት አመልካች የዋስትና ግዴታውን የፈረመው ለብር 57,406 ዕዳ ብቻ ሆኖ ሳለ የስር ፍርድ ቤቶች የፍትሐ ብሔር ሕግ ቁጥር 1922 ድንጋጌን በሚጥስ መልኩ የዋስትና ግዴታ ከተገባበት ዕዳ መጠን በላይ ለሆነ ገንዘብና ለብር 124,995 አመልካችን ተጠያቂ ማድረጋቸው ተገቢ ካለመሆኑም በላይ አመልካች የገባው የዋስትና ግዴታ አይነትም ተራ ዋስትና ከመሆኑም አኳያ ዋናው ባለ ዕዳ ዕዳውን መክፈል የማይችል መሆኑ ሳይረጋገጥ አመልካች ዋስትና የተገባበትን ገንዘብ እንዲከፍል በስር ፍርድ ቤቶች መወሰኑ ከፍትሐ ብሔር ሕግ ቁጥር 1934 ድንጋጌ አኳያ መሠረታዊ የሕግ ስህተት ስላለበት ስህተቱ ታርሞ ይወሰንልኝ የሚል ነው። አቤቱታውም በሰበር አጣሪ ችሎቱ ተመርምሮ አመልካች የዋስትና ግዴታ ከገባው ብር 57,406 በተጨማሪ ዋናው ባለ ዕዳ ከዋስትና ውሉ በኋላ ላጎደለው ገንዘብ ብር 80 ሺህ ኃላፊ ነው ተብሎ በስር ፍርድ ቤቶች የመወሰኑን አግባብነት ከፍትሐ ብሔር ሕግ ቁጥር 1922 እና 1924 ንዑስ አንቀጽ 1 ድንጋጌዎች አንጻር ለመመርመር ሲባል አቤቱታው ለዚህ ሰበር ሰሚ ችሎት እንዲቀርብ ተደርጎ ተጠሪም ቀርቦ በቀረበው አቤቱታ ላይ በጽሑፍ መልሱን ሰጥቷል። መሠረታዊ ይዘቱም በአመልካች አስቀድሞ የተገባው የዋስትና ግዴታ ዋናው ባለ ዕዳ በኋላ ላይ ላጎደለው ብር 80 ሺህ ጭምር በፍትሐ ብሔር ሕግ ቁጥር 1925 ንዑስ አንቀጽ 1 ድንጋጌ መሠረት በዋሱ ላይ ኃላፊነትን የሚያስከትል በመሆኑ በዚህ ረገድ የቀረበው የሰበር አቤቱታ ውድቅ ተደርጎ በስር ፍርድ ቤቶች ውሳኔ ላይ የተፈጠረው መሠረታዊ የሆነ የሕግ ስህተት የለም በማለት መከራከሩን የሚያሳይ ነው። አመልካችን በበኩሉ የሰበር አቤቱታውን በማጠናከር የመልስ መልሱን ሰጥቶበታል። የጉዳዩ አመጣጥና ይዘት ከላይ የተመለከተው ሲሆን እኛም በበኩላችን የሰበር አቤቱታውን ለዚህ ሰበር ሰሚ ችሎት እንዲቀርብ ሲደረግ ተይዞ ከነበረው ጭብጥ አንጻር ጉዳዩን በሚከተለው መልኩ መርምረናል። በመሰረቱ የዋስትና ግዴታ ግልጽ መሆን እንዳለበትና ኃላፊነቱም ግዴታ ከተገባለት ዕዳ ወሰን ለማለፍ እንደማይችልና እንዲሁም ይህ ለአፈጻጸሙ ግዴታ የተገባለት የዕዳ መጠን ወይም የገንዘብ ልክ በዋስትና ውሉ ካልተገለጸ ዋስትናው ፈራሽ እንደሚሆን ከፍትሐ ብሔር ሕግ ቁጥር 1922 ንዑስ አንቀጽ 2ና 3 ድንጋጌዎች ይዘት መገንዘብ ይቻላል። ወደ ተያዘው ጉዳይ ስንመለስ ደግሞ ዋናው ባለ ዕዳ የሆኑት አቶ ገብረ ኪዳን በርሄ ያጎደሉትን ገንዘብ ብር 57406 በተቀመጠው ቀነ ገደብ መሰረት ለተጠሪ ካልከፈሉ የአሁኑ አመልካች ተያዥ ወይም ዋስ ሆኖ ገንዘቡን ለተጠሪ ለመክፈል በመስማማት የዋስን ግዴታ በቀን 25/12/2004 ዓ.ም. በተጻፈ ውል መግባቱን ከክርክሩ ሂደት ለመገንዘብ ተችሏል። ከዚህም መገንዘብ የሚቻለው አመልካች በገባ ዋስትና ውል በ25/12/2004 ዓ.ም. በተፈረመው ሰነድ ላይ የተጠቀሰው የገንዘብ መጠን ብር 57406 ብቻ መሆኑን እንጂ ከዚህ ውጪ ዋስትና የተገባለት ሌላ የገንዘብ መጠን በዋስትና ውሉ ላይ አልተገለጸም። እንዲህ ከሆነ ደግሞ አመልካች በግልጽ ለተጠቀሰው ገንዘብ ብር 57406 ብቻ ካልሆነ ከዚህ ውጭ በዋስትና ውሉ ላይ ላልተመለከተውና በኋላ ላይ ዋናው ባለ ዕዳ ከተጠሪ ማኅበር በቀን 10/2/2005 ዓ.ም. ወስዶ አጉድሏል ለተባለው ብር 80 ሺህ አመልካች በዋስትና ውሉ መሰረት በኃላፊነት ሊጠየቅ እንደማይችል ከፍትሐ ብሔር ሕግ ቁጥር 1922 ድንጋጌ ይዘት መገንዘብ አያዳግትም። በእርግጥ ገና ለወደፊት ሊደርስ ለሚችል ግዴታ አፈጻጸምም ዋስ ለመሆን እንደሚቻል በፍትሐ ብሔር ሕግ ቁጥር 1925 ንዑስ አንቀጽ 1 ስር የተመለከተ ቢሆንም እንኳ ይህ ከዋስትና ውል ፎርም ጋር በተያያዘ በፍትሐ ብሔር ሕግ ቁጥር 1922 ድንጋጌ ስር የተመለከተውን መስፈርት ሊያሟላ ይገባል። ምክንያቱም ለወደፊቱ ለሚመጣ ግዴታም ለሚገባ የዋስትና ውል ለምን ያህል ዕዳ መጠን ወይም ገንዘብ ልክ እንደተገባ በውሉ ካልተገለጸ ዋሱንም ያለ አግባብ ሊጎዳ የሚችል ከመሆኑም በላይ ይህ የፍትሐ ብሔር ሕግ ቁጥር 1925 ንዑስ አንቀጽ 1 ድንጋጌም ከፍትሐ ብሔር ሕግ ቁጥር 1922 ንዑስ አንቀጽ 3 ድንጋጌ ጋር በተጣጣመ ተፈጻሚነት እንዲኖረው ሊደረግ ይገባል። ከዚህ አኳያ በአመልካች የተፈረመው የዋስትና ውል ከብር 57406 በስተቀር ገና ወደፊት ዋናው ባለ ዕዳ ሊያጎድል የሚችለውን ዕዳንም ጭምር ሊያካትት ይችላል ቢባልም እንኳ ለምን ያህል ዕዳ መጠን ወይም የገንዘብ ልክ እንደሆነ በውሉ ስላልተገለጸ ተጠሪ የፍትሐ ብሔር ሕግ ቁጥር 1925 ንዑስ አንቀጽ 1 ድንጋጌን በምክንያትነት ጠቅሶ ያቀረበው ክርክር ከዚህ በላይ በተገለጸው ምክንያት ተቀባይነት ያለው ሆኖ አላገኘንም። በመሆኑም የስር ፍርድ ቤቶች አመልካችን በዋስትና ውሉ ላይ ከተገለጸው የገንዘብ መጠን ብር 57406 ወሰን በማለፍ ኃላፊ በማድረግ የሰጡት ውሳኔ ከፍትሐ ብሔር ሕግ ቁጥር 1922 ድንጋጌ ይዘት አኳያ ስህተት ያለበትና ሊታረም የሚገባ ሆኖ አግኝተነዋል። በሌላ በኩል ግን አመልካች ዋናው ባለ ዕዳ ዕዳውን መክፈል የማይችል መሆኑ ሳይረጋገጥ በእኔ ላይ በስር ፍርድ ቤቶች የሰጡት ውሳኔ የፍትሐ ብሔር ሕግ ቁጥር 1934 ድንጋጌን ያገናዘበ አይደለም በማለት ያቀረበውን ቅሬታ በተመለከተ ይህ ክርክር እንደ አግባብነቱ በአፈጻጸም ጊዜ የሚታይ ከመሆኑም በላይ አመልካችም ባለገንዘቡ አስቀድሞ የዋናውን ባለ ዕዳ ንብረት ለማፈላለግና በእሱ ላይ ክርክሩን ለመቀጠል በፍትሐ ብሔር ሕግ ቁጥር 1936 ንዑስ አንቀጽ 1 ስር እንደተመለከተው የሚያስፈልገውን ወጪ አስቀድሞ ለባለ ገንዘቡ መስጠቱ ባልተገለጸበት ሁኔታ ክርክሩ ተቀባይነት ሊኖረው የሚገባ አይደለም። በመሆኑም ተከታዩን ውሳኔ ሰጥተናል። ውሳኔ 1. የአኝዋሃ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 0068/2005 በቀን 14/10/2005 ዓ.ም የሰጠው ፍርድና የክልሉ ጠቅላይ ፍርድ ቤት በመዝገብ ቁጥር 01482/05 በ17/11/2005 ዓመተ ምህረት የሰጠው ፍርድና እንዲሁም የክልሉ ሰበር ችሎት በመዝገብ ቁጥር 00300/05 በ6/2/2006 ዓመተ ምህረት የሰጠው ትዕዛዝ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሻሽሏል። 2. አመልካች በገባው ዋስትና ግዴታ መሠረት ሊጠየቅ የሚገባው ለብር 57406 ብቻ ነው በማለት ወስነናል። አመልካች ከዚህ በላይ ላለው የዋናው ባለ ዕዳ ዕዳ በኃላፊነት ሊጠየቅ አይችልም ብለናል። 3. አመልካች የገባው የዋስትና ግዴታ አይነት ተራ ዋስትና በመሆኑ አመልካች ይህንን የተጠቀሰውን ገንዘብ 57406 ብር ለመክፈል የሚገደደው ዋናው ባለ ዕዳ መክፈል ካልቻለ ብቻ ነው ብለናል። 4. የሰበር ክርክሩ ያስከተለውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። ትዕዛዝ። በዚህ መዝገብ ላይ ተሰጥቶ የነበረው የአፈጻጸም እግድ ተነስቷል። መነሳቱም ተገልጾ አፈጻጸሙን ለያዘው ፍርድ ቤት ይተላለፍ። የስር ፍርድ ቤቶች ውሳኔ መሻሻሉን እንዲያውቁ የውሳኔ ግልባጭ ይድረሳቸው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 98079 ሰኔ 18 ቀን 2006 ዓመተ ምህረት ከገጽ 239 እስከ 242። ዳኞች ተገኔ ጌታነህ፣ አልማው ወሌ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች የቀይ አፈር ገዳሞች አቶ ማሙዬ አበራፍ ቀረቡ። ተጠሪ አቶ ኤርሚያስ ገሰሰ ቀረቡ። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ። ጉዳዩ ለተጠሪ በውርስ የተላለፈ ነው የተባለንና በአመልካች አላግባብ የተያዘ ነው የተባለን ይዞታ በፍርድ ኃይል ለማስመለስ ከቀረበ ክስ ጋር ተያይዞ የተነሳ ክርክርን የሚመለከት ሲሆን የተጀመረውም ከሳሽ የነበሩት የአሁኑ ተጠሪ በራሳቸውና በሁለት ሕፃናት ወንድሞቻቸው ስም በአሁኑ አመልካች ላይ በደቡብ ወሎ ዞን በጀማ ወረዳ ፍርድ ቤት ባቀረቡት ክስ ነው። የክሳቸውም ይዘት ባጭሩ ከከሳሽ ወላጆች በውርስ ሊተላለፍላቸው የሚገባውን 600 ካሬ ሜትር የቦታ ይዞታ በላዩ ላይ ካለው የሳር ቤትና የባህር ዛፍ አትክልት ጋር ተከሳሽ አላግባብ ይዞ እንደሚገኝ የሚገልጽ ሆኖ ይኸው ንብረት እንዲመለስላቸው ይወሰን ዘንድ ዳኝነት የተጠየቀበት ሲሆን ተከሳሽ በበኩሉ ከይርጋ መቃወሚያ በተጨማሪ ፍሬ ጉዳዩን በተመለከተ ክስ ያስነሳውን ይዞታ የያዘው ከሳሽ እንደሚሉት በሕገወጥ መንገድ ሳይሆን የከሳሽ ወላጆች የወሰዱትን የብድር ገንዘብ መመለስ ባለመቻላቸው ክስ ያስነሳውን ይዞታ ከባህር ዛፉና ሳር ቤቱ ጋር በሽያጭ ውል ለተከሳሽ በማስተላለፋቸው ምክንያት መሆኑን፣ ተከሳሽ ሳር ቤቱን በቆርቆሮ ለውጦ ይዞታውንም ወደ ራሱ አዛውሮ በመጠቀም ላይ መሆኑን በመግለጽ ክሱ ውድቅ እንዲደረግ መከራከሩንና ፍርድ ቤቱ የተከሳሽን የይርጋ መቃወሚያ ተቀብሎ መዝገቡን በብይን ዘግቶ የነበረ ቢሆንም ብይኑ በከፍተኛ ፍርድ ቤት ተሽሮ በፍሬ ጉዳይ ክርክሩ ላይ ውሳኔ እንዲሰጥ የተመለሰለት መሆኑን የመዝገቡ ግልባጭ ያመለክታል። ፍርድ ቤቱም ጉዳዩ በተመለሰለት መሰረት በከሳሽ ወላጆችና በተከሳሽ መካከል የተደረገው ውል ሕጋዊ ነው ወይስ አይደለም፣ ሟቾች ለአውራሾች የሚያስተላልፉት መብት አላቸው ወይስ የላቸውም የሚሉ ጭብጦችን መሰረት አድርጎ የግራ ቀኙን ክርክር ከመረመረ በኋላ ከሳሽ ውሉ ስልጣን ባለው አካል ዘንድ የተደረገ እስካልሆነ ድረስ ሕጋዊ አይደለም በማለት የተከራከሩ ቢሆንም የከሳሽ ወላጆች ብድሩን ለመክፈል ባለመቻላቸው ክስ ያስነሳውን ይዞታ በ1985 ዓመተ ምህረት በተደረገና በደጎሎ ከተማ በቀበሌ 01 አስተዳደር በተመዘገበ ውል ለተከሳሽ ያስተላለፉና ተከሳሽም ይዞታውን ተረክቦ ይዞ የሚገኘው ከዚሁ ጊዜ ጀምሮ መሆኑ፣ የከተማው መሪ ማዘጋጃ ቤት ከተመሰረተበት ጊዜ ጀምሮም የይዞታው ሕጋዊ ባለቤት ተከሳሽ መሆኑ ታውቆ ግብሩን በስሙ መክፈል የጀመረ መሆኑ፣ ውሉ በተደረገበት ጊዜ በደጎሎ ከተማ ውስጥ ማዘጋጃ ቤትም ሆነ ውል የሚያዋውል ሌላ አካል ያልነበረ መሆኑ፣ ተዋዋዮቹም ይህንኑ መሠረት በማድረግ ውሉን በቀበሌው አስተዳደር ለማስመዝገብ ስለመስማማታቸው በውሉ ላይ ገልጸው የተስማሙ መሆኑ፣ የከሳሽ ወላጆችም ይህንኑ አውቀው በሞት እስከተለዩበት 1995 ዓመተ ምህረት ድረስ በዚህ ይዞታ ላይ ያቀረቡት የይገባኛል ጥያቄ አለመኖሩ፣ ማዘጋጃ ቤቱ በአዲስ መልክ በተደራጀበት በ1997 ዓመተ ምህረት ከሳሽ በይዞታው ላይ ግብር መክፈል ጀምሬያለሁ በማለት የተከራከሩ ቢሆንም ግብሩ የተከፈለው ለአከራካሪ ይዞታ መሆኑን የግብር ሰነዱ የማያመለክት መሆኑ በክርክሩ መረጋገጡን በዝርዝር በመግለጽ ለከሳሾች በውርስ የሚተላለፍላቸው ንብረት የለም ሲል ክሱን ውድቅ በማድረግ ውሳኔ ሰጥቷል። የደቡብ ወሎ ዞን ከፍተኛ ፍርድ ቤት በተጠሪ የቀረበለትን ይግባኝ ዘግቶ ያሰናበተ ሲሆን ጉዳዩን በመጨረሻ የተመለከተው የክልሉ ጠቅላይ ፍርድ ቤት ሰበር ችሎት በበኩሉ የግራ ቀኙን ክርክር ከሰማ በኋላ ውሉ በስር ከሳሽ የተካደ መሆኑን፣ የቀበሌ አስተዳደር ጽሕፈት ቤት ውል ለማዋዋል በሕግ ስልጣን የተሰጠው ተቋም አለመሆኑን፣ ውሉ የማይንቀሳቀስ ንብረትን የሚመለከት በመሆኑ በፍትሐብሔር ሕግ ቁጥር 1723 በተመለከተው መሰረት ውል ለማዋዋል ስልጣን በተሰጠው አካል ዘንድ የተደረገ ስላልሆነ እንደ ረቂቅ የሚቆጠር መሆኑን፣ በ1502/1985 ዓመተ ምህረት ተደረገ የተባለው ውል ረቂቅ ብቻ ነው የሚባል ከሆነ ደግሞ ግራ ቀኙ በፍትሐብሔር ሕግ ቁጥር 1815 መሰረት ወደ ነበሩበት እንዲመለሱ መደረግ የሚገባው መሆኑን በዝርዝር ገልጾ የስር ፍርድ ቤቶችን ውሳኔ በመሻር የስር ከሳሽ በ1502/1985 ዓመተ ምህረት ተደረገ በተባለው ውል ላይ መጠኑ የተመለከተውን ገንዘብ ብር 3500 ለተከሳሽ እንዲመልሱና በአንጻሩ ተከሳሽም ይዞታውን ለከሳሽ እንዲመልስ እንዲሁም ቦታውን ለማልማት ያወጣውን ወጪ ክስ መስርቶ እንዲጠይቅ ውሳኔ ሰጥቷል። አመልካች አቤቱታውን ለዚህ ችሎት ያቀረበው ይዘቱ ከላይ የተመለከተው የክልሉ ጠቅላይ ፍርድ ቤት ሰበር ችሎት ውሳኔ መሰረታዊ የሕግ ስህተት የተፈጸመበት በመሆኑ ሊታረም ይገባል በማለት ሲሆን፣ አቤቱታው ተመርምሮ አመልካች ለክርክሩ ምክንያት የሆነውን ይዞታና ንብረት ከተጠሪ ወላጆች በ1985 ዓመተ ምህረት በውል ተረክቦና በስሙ አዛውሮ ሲጠቀምበት የነበረ መሆኑና የተጠሪ አውራሾችም ይህንኑ ተቀብለው በሕይወት በነበሩበት ጊዜ ያቀረቡት ጥያቄ አለመኖሩ በተረጋገጠበት ሁኔታ የክልሉ ሰበር ችሎት ውሉ አልተመዘገበም በሚል አውራሾች አሳልፈው የሰጡት መብት ለወራሾች ሊተላለፍ ይገባል በማለት የመወሰኑን አግባብነት ተጠሪ ባሉበት ለማጣራት ይቻል ዘንድ ጉዳዩ ለሰበር ክርክር እንዲቀርብ በመደረጉ ግራ ቀኙ የጽሑፍ ክርክር ተለዋውጧል። የጉዳዩ አመጣጥና የክርክሩ ይዘት ከላይ የተመለከተው ሲሆን እኛም አቤቱታ የቀረበበት የክልሉ ሰበር ችሎት ውሳኔ መሰረታዊ የሕግ ስህተት የተፈጸመበት መሆን አለመሆኑን ለክርክሩ ከተያዘው ጭብጥ አንጻር መርምረናል። በዚህም መሰረት የተጠሪ ወላጆች ከአመልካች በብድር የወሰዱትን ገንዘብ መመለስ ባለመቻላቸው ከአመልካች ጋር በ1502/1985 ዓመተ ምህረት በተደረገ ውል ክስ ያስነሳውን ይዞታ በሽያጭ ለአመልካች ማስተላለፋቸውና ማስረከባቸው፣ ውሉም ግራ ቀኙ በተስማሙበት መሰረት በቀበሌው ጽሕፈት ቤት ተመዝግቦ እንዲቀመጥ ማድረጋቸው፣ ይህንን ያደረጉትም ማዘጋጃ ቤትም ሆነ ውል የሚያዋውል ተቋም በወቅቱ በከተማው ውስጥ ስላልነበረ መሆኑ፣ ከዚህ ጊዜ ጀምሮ ይዞታው የሚገኘው በአመልካች እጅ መሆኑና የተጠሪ ወላጆች በሕይወት እስከነበሩበት 1995 ዓመተ ምህረት ድረስ በውል ባስረከቡት ይዞታ ላይ ያነሱት የይገባኛል ጥያቄ አለመኖሩ በክርክሩ የተረጋገጡ ፍሬ ነገሮች ናቸው። ተጠሪ ክስ ያቀረቡትም ክስ ያስነሳውን ይዞታ አመልካች አላግባብ ይዞ እንደሚገኝ በመግለጽ መሆኑን የመዝገቡ ግልባጭ ያመለክታል። በመሆኑም ክስ ያስነሳውን ይዞታ አመልካች አንድም ጊዜ እንዳልያዘና በቁጥጥሩ ስር እንዳላደረገ በመግለጽ ተጠሪ በሰበር መልሳቸው ያቀረቡት የክርክር ነጥብ የስር ክሳቸውንና በመዝገቡ የተረጋገጡትን ፍሬ ነገሮች መሰረት ያላደረገ በመሆኑ ሕጋዊ ተቀባይነት ያለው አይደለም። ቀደም ሲል እንደተገለጸው የክልሉ ሰበር ችሎት የስር ፍርድ ቤቶችን ውሳኔ ለመሻር የቻለበት አብይ ምክንያት የቀበሌ አስተዳደር ጽሕፈት ቤት ውል ለማዋዋል በሕግ ስልጣን የተሰጠው ተቋም አይደለም የሚል ነው። እንደተባለው የማይንቀሳቀስ ንብረትን ባለቤትነት ለማስተላለፍ የሚደረጉ ውሎች በጽሑፍና በፍርድ ቤት ወይም ውል ለማዋዋል ስልጣን በተሰጠው አካል ፊት መደረግ ያለባቸው ስለመሆኑ በፍትሐብሔር ሕግ ቁጥር 1723 ንዑስ አንቀጽ 1 የተመለከተ ሲሆን፣ የቀበሌ አስተዳደርም ውል ለማዋዋል በሕግ ስልጣን የተሰጠው አካል አለመሆኑ የሚታወቅ ነው። በመሰረቱ የፍትሐብሔር ሕግ ቁጥር 1723 ንዑስ አንቀጽ 1 ድንጋጌ አይነተኛ ዓላማ ተዋዋይ ወገኖች ውሉን ያደረጉት በነጻ ፈቃዳቸው መሆኑን፣ ሻጩ በሚያስተላልፈው ንብረት ላይ ለማስተላለፍ የሚያስችል ሙሉ መብት ያለው መሆኑንና መሰል የውል አደራረግ ሁኔታዎች መሟላታቸውን ማረጋገጥ ነው። በሌላ በኩል ደግሞ የማይንቀሳቀስ ንብረት ሽያጭ ውል በሕጉ የተመለከተውን ፎርምና ስርዓት አሟልቶ የተደረገ ከመሆን በተጨማሪ በማይንቀሳቀስ ንብረት መዝገብ መጻፍ ወይም መግባት ያለበት ስለመሆኑ በፍትሐብሔር ሕግ ቁጥር 1568 ፊደል አለይታ ውሃ 2878 እና በሌሎችም ድንጋጌዎች ተመልክቷል። በተያዘው ጉዳይ ውሉ በተደረገበት ጊዜና ቦታ ውሎችን ለማዋዋል የሚችል የመንግስት ተቋምም ሆነ የተደራጀ የርስት መዝገብ ያልነበረ መሆኑ ተረጋግጧል። ተዋዋይ ወገኖችም ይህንኑ ተገንዝበው ውላቸውን በወቅቱ ውሎችን ተቀብሎ ይመዘግብ ለነበረው የቀበሌ አስተዳደር በማቅረብ አስመዝግበዋል። የተጠሪ ወላጆችም በፍትሐብሔር ሕግ ቁጥር 2879 መሰረት የሚጠበቅባቸውን ግዴታ ፈጽመዋል። አመልካችም ከሽያጩ ጊዜ ጀምሮ ንብረቱን በመረከብና በማልማት ላለፉት 18 ዓመታት ሲጠቀምበት ቆይቷል። የተጠሪ ወላጆች በዚህ ሁኔታ ውሉን ካደረጉበትና ንብረቱን ካስረከቡበት ከ1985 ዓ.ም ጀምሮ በሞት እስከተለዩበት 1995 ዓ.ም ድረስ ባሉት 10 ዓመታት ውሉንም ሆነ ንብረቱን አስመልክቶ ምንም አይነት ጥያቄ ሳያቀርቡ የቀሩት ንብረታቸውን ከላይ በተመለከተ ሁኔታ በሽያጭ ማስተላለፋቸውን በመቀበል ነው። በመሰረቱ መንግስት ባለበት ኃላፊነት መሰረት የርስት መዝገብ እንዲደራጅ ባላደረገበት ጊዜና ቦታ በተዋዋይ ወገኖችና በአካባቢው ባሉ የመንግስት ወይም የቀበሌ አስተዳደር አካላት የሚፈጸሙ የዚህ አይነቶቹ ልማዳዊ አሰራሮች ሕጋዊ መሰረት የላቸውም ለማለት የሚቻልበት አግባብ አለመኖሩን ከፍትሐብሔር ሕግ ቁጥር 3364 ድንጋጌ ይዘትና መንፈስ መገንዘብ ይቻላል። በመሆኑም የክልሉ ሰበር ችሎት የቀበሌ አስተዳደር ውል ለማዋዋል በሕግ ስልጣን የተሰጠው ተቋም አይደለም የሚለውን ነጥብ ብቻ ነጥሎ በመውሰድ ውሉ ረቂቅ ነው ከሚል ድምዳሜ ላይ የደረሰው በአግባቡ ነው ለማለት የሚቻል ሆኖ አልተገኘም። ሲጠቃለል የክልሉ ጠቅላይ ፍርድ ቤት ሰበር ችሎት ውሉ ረቂቅ ነው ከሚል ድምዳሜ ላይ ደርሶ የስር ፍርድ ቤቶችን ውሳኔ በመሻር ግራ ቀኙ ወደ ነበሩበት እንዲመለሱ የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ሆኖ በመገኘቱ የሚከተለው ውሳኔ ተሰጥቷል። ውሳኔ 1. የተጠሪን ክስ ውድቅ በማድረግ በጀማ ወረዳ ፍርድ ቤት በመዝገብ ቁጥር 90/2003 በ0702/2004 ዓ.ም ተሰጥቶ በደቡብ ወሎ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 7588 በ1602/2004 ዓ.ም በትዕዛዝ የጸናውን ውሳኔ በመሻር የክልሉ ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 26285 በ0306/2006 ዓ.ም የሰጠው ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. የተጠሪን ክስ ውድቅ በማድረግ በጀማ ወረዳ ፍርድ ቤት በመዝገብ ቁጥር 690/2003 በ0702/2004 ዓ.ም ተሰጥቶ በደቡብ ወሎ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 7588 በ1602/2004 ዓ.ም በትዕዛዝ የጸና ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 3. እንዲያውቁት የውሳኔው ግልባጭ ለስር ፍርድ ቤቶች ይተላለፍ። 4. የሰበር ክርክሩ ያስከተለውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ። 5. ውሳኔ ያገኘ ስለሆነ መዝገቡ ተዘግቷል። የማይነበብ የአምስት ዳኞች ፊርማ አለበት።